ባለፉት ምዕተ ዓመታት በሀገራችን ፍትሐዊ የመሬት አጠቃቀም ስርዓት ባለመዘርጋቱ አብዛኛው የህብረተሰብ ክፍል ከመሬት ባለይዞታነት ተጠቃሚ ሳይሆን ቆይቷል። በቅርብ ዓመታት የወጣው የመሬት አስተዳደርና አጠቃቀም አዋጅ 110/99 የመሬት ባለይዞታነትና መሬት ፍትሐዊነት ላይ ያተኮረ አዋጅ ነው። በደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የመሬት አስተዳደርና አጠቃቀም ኤጀንሲ ከዘርፉ አካላት ጋር በገጠር መሬት አስተዳደር የህግ ማዕቀፎችና ፖሊሲዎች ዙሪያ ውይይት አድርጓል። በክልሉ የመሬት አስተዳደር ከፍተኛ ባለሙያ የሆኑት አቶ ተረፈ ተካም በመሬት አስተዳደር የህግ ማዕቀፎች ላይ ሰነድ አቅርበዋል። መሬት ሳይለማ ከቆየ፣ በእንክብካቤ ካልተያዘና ለልማት ከተፈለገ ከባለይዞታው ሊወሰድ የሚያስችል የህግ ማዕቀፍ መኖሩን ገልጸዋል። ሆኖም አሁን ላይ የገጠሩ ማህበረሰብ ተጠቃሚ የሚያደርጉ ስራዎች እየተሰሩ ስለመሆኑም ገልጸዋል።
ለእያንዳንዱ አርሶ አደር መሬቱ በዘመናዊ ቴክኖሎጂ ተለክቶ ተቀይሶ ልክ እንደ ከተማ መሬት የይዞታ ማረጋገጫ ሰርቲፊኬት ከካርታ ጋር ትሰጠዋለህ። ከዚህ አኳያ አሁን እስካሁን ባለው ከ5 ሚሊዮን በላይ አርሶ አደር በዚህ በይዞታ ማረጋገጫ ሰርቲፊኬት ተጠቃሚ የሆነበት ሁኔታ አለና።
የሀገሪቱ የመሬት ህግ መሬትን መሸጥና መለወጥ ይከለክላል። ከጥንት ጀምሮ የመጣው የመሬት ባለይዞታነት ኢፍትሐዊ የመሬት አጠቃቀም እያሰፈነ መምጣቱ ደግሞ ገበሬው እኩል የመሬት ተጠቃሚ እንዳይሆን አድርጎት ቆይቷል። ይህን ለማመጣጠን የተሰሩ ስራዎች ስለመኖራቸውም አቶ ተረፈ ይገልጻሉ።
መሬት በሰፊ ያለው ተከራይቶ የሚያለማበት እድሉን ይሰጣል። ሁለተኛ ምን አለ ደግሞ በሰፈራ መልክ አሁን በአብዛኛው የኛ የክልሉ ነዋሪዎች በሰፈራ መልክ መሬት ያዘጋጃል መንግስት። መሬት ወዳለበት ፍቃደኛ ሆኖ አርሼ አልምቼ እኖራለሁ ያለ ፍቃደኛ የሆነ መሬት የማግኘት መብት አለው፣ በነፃ የማግኘት መብት አለው ነው የሚለው።
የመሬት አስተዳደር ተቋማት ዘላቂ የመሬት አጠቃቀም፣ ፍትሐዊ የገጠር መሬት አስተዳደርና የመሬት መረጃ ስርዓት ላይ አተኩረው ይሰራሉ። በክልሉ የመሬት አስተዳደርና አጠቃቀም ኤጀንሲ ስራ አስኪያጅ አቶ ኖህ ታደለ ኤጀንሲው ከመሬት አጠቃቀም አንጻር እየሰራ ያለውን ስራ አብራርተዋል።
አርሶ አደሩ በስፋት መሬቱን መጠቀም እንዲችል፣ ለተፈለገ ዓላማ የራሱን መሬት ማዋል እንዲችል፣ ዘመናዊ በሆነ መልኩ አስተራረሱን ቀይሮ የእርሻ system ኡንም እንደዚሁ ማሳደግ እንዲችል፣ ምርትና ምርታማነትን ጨምሮ ያው ኑሮውን ከፍ ማድረግ እንዲችል እየተሰጠ ያለበት ሁኔታ አለ። የአጠቃቀሙ ዘርፍ ማለት ነው።
በደቡብ ክልል ከ98% በላይ የመጀመሪያ ደረጃ የመሬት ልኬትም ተጠናቋል። የመሬት አስተዳደር የመረጃ ስርዓቱን ለማዘመን ስራዎች ስለመሰራታቸውም ተመላክቷል።
የመሬት መረጃ ስርዓቱን በተመለከተ በአሁኑ ነባራዊ ሁኔታ ያው እንደ ክልላችን ወደ 38 ወረዳዎቹ በሁለተኛ ደረጃ መሬት ልኬት የተጠናቀቁበት ሁኔታዎች አሉ። እነዚህን ከወረዳ አንስቶ እስከ ያው ብሔራዊ መረጃ ስርዓት መረጃ system ድረስ የማዘመን ስራዎቹን እየሰራን ያለንበት ሁኔታ አለ።
ባለፉት 9 ወራት አፈጻጸም እንደ ጋሞ፣ ደራሼና አሪ የመሳሰሉ አካባቢዎች ለገበሬው ሰርቲፊኬት የማከፋፈል ክፍተት ተስተውሎባቸዋል። ህገወጥ መሬቶች ወደ መሬት ባንክ ከማስገባት አንጻር ጥሩ አፈጻጸም ተመዝግቧል። የውይይቱ ተሳታፊ የነበሩ አካላትም በመሬት አስተዳደርና አጠቃቀም እየሰሩ ያሉትን ነግረውናል።
አራት ወረዳ የሚሆኑ መሬቶች አካባቢዎች ላይ፣ እነዚህ በጣም የእርሻ መሬት ያለባቸው አካባቢዎች ላይ ዘመናዊ የመሬት አስተዳደር ስርዓት እንዲሰፍን ጥረት አድርገን እየሰራን እንገኛለን።
ዞኑ መሬት አስተዳደር ልኬት 96% አካባቢ ላይ ያለ ነው። እንደ land use ደግሞ በዘንድሮ ዓመት በ9 ወር ስራ አፈጻጸም ሙሉ በሙሉ የተሰጠንን የኛ ኮታ ጨርሰን አስረክበናል።
አጠቃቀም ጋር ተያይዞ ጉዳይ ላይ ሰፊ የሆነ የእውቀት ክፍተት አለ። ይሄ ደግሞ ምን ያመጣል? የምግብ ዋስትና ችግርን ያስከስታል። ስለዚህ ይህንን ለማረም የግንዛቤ ስራዎችን ሰርተናል።
መዋቅሩ የማይስተካከል፣ ህግ ማዕቀፉ የማይስተካከል እንደ ክልላችን ከሆነ እጅግ እጅግ በጣም አስፈሪ የሆነ አካሄድ እየሄደ ያለበት ነው።
ከመሬት አስተዳደርና አጠቃቀም አዋጅ አንጻር አርሶ አደሩን ይበልጥ ተጠቃሚ ሊያደርግ የሚችል አዲስ የህግ ማዕቀፍ ረቆ ወደ ተግባር ለማስገባት እየተሰራ መሆኑን ባለሙያው አቶ ተረፈ ነግረውናል።
ከዚህ በተጨማሪ ምን አለ መሰለ፣ ይሄ የአርሶ አደሮች ለልማት ሲፈናቀሉ ከዚህ በፊት መብታቸውን ያስከበረ ቢሆንም በበቂ ሁኔታ አልነበረም። አሁን ያም እንደ ፌዴራልም አዋጅ ተዘጋጅቶ ደንብ ተዘጋጅቶ ክልሎች ደግሞ መመሪያ የማዘጋጀት mandate ስላላቸው ረቂቅ መመሪያ አርሶ አደሩን ከይዞታው ሲነሳ ተጠቃሚ የሚያደርግና መልሶ ለማቋቋም የሚያስችል የመመሪያ ዝግጅት ተጠናቆ already አሁን መጽደቅ ነው የሚቀረው።